ምሳሌ ምዕራፍ 4 ቁጥር 25፣ ዓይኖችህ አቅንተው ይዩ፣ ዓይኖችህ አቅንተው ይዩ፣ ሽፋሽፍቶችህም በቀጥታ ይመልከቱ። የእግርህን መንገድ አቅና። ዓይኖችህ አቅንተው ይዩ፣ ቀና ነገር ተመልከት፣ ብዥ አይበልብህ። በደንብ አቅናና እይ። ሽፋሽፍቶችህም በቀጥታ ይመልከቱ። የእግርህን መንገድ አቅና፣ የምትሄድበትን ማለት ነው። መንገድህን አቅና፣ አካሄድህም ሁሉ ይጽና። ወደ ቀኝም ወደ ግራም አትበል፣ እግርህን ከክፉ መልስ ይላል። ብዙ ወጣቶች ትታዩኛላችሁ። በዘመኔ እግዚአብሔር እንዲሳካልኝ እፈልጋለሁ ማይል ሰው የለም። ስኬታማ እንድትሆን ዘጠኝ ወርቃማ ቁልፎች ምናምን ታነባለህ፣ በየመጽሐፉ በየመጽሔቱ አለልህ። ግን ስኬታማ የምትሆንበት እውነት እዚህ ውስጥ አለ። ይህንኑ ቃል ለኢያሱ ሲነግረው እግዚአብሔር ራሱ መጥቶ የሙሴን ሞት ካረዳው በኋላ ሙሴ ሞቷል ባሪያዬ አለው። ቁጭ ብሎ ሲያለቅስ ሲያላዝን ወደ 30 40 ቀን ነው አልተነሱም። 30 ቀን ገደማ ቁጭ ብሏል ፍራሽ ላይ። ሙሴ ሞቷል ብሎ እግዚአብሔር ለኢያሱ አረዳው። አትጠብቀው፣ አይመለስም። አሁን እኔ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ፣ በምትሄድበት መንገድ አብሬ እሆናለሁ። እንዲሳካልህ ውጤታማ መሆን የምትፈልግ ከሆነ አለው ሶስት ነገር አድርጋለሁ። 1:8 ኢያሱ ላይ ሄዳችሁ ታያላችሁ። ይህንኑ ሐሳብ ነው የሚያወራው። ምን ይለዋል? የዚህ ሕግ መጽሐፍ ካፍህ አይለይ፣ የተጻፈውን ደግሞ በቀንና በሌሊት አስበው፣ የተጻፈውን አድርገው፣ በምትሄድበት መንገድ ሁሉ ይሳካልሃል። ስኬታማ መሆን ከፈለጋችሁ አቅንታችሁ እዩ። ስኬታማ መሆን ከፈለጋችሁ፣ የተሳካ ትዳር የምትፈልጉ ከሆነ፣ የተሳካ ፍጻሜ የምትፈልጉ ከሆነ፣ ነጋችሁ ሸጋ እንዲሆን የምትፈልጉ ከሆነ ይሄ የእግዚአብሔርን ቃል አትሽሹት። ወደ ግራም ወደ ቀኝም አትበላሉ። የዚህ ሕግ ቃል በአፍህ፣ ይሄን የተጻፈውን በቀንም በሌሊትም አሰላስለው። እንደ ቡዳና እንደ መጋኛ ነገር አትብላ። ይሄንን የእግዚአብሔር ቃል የበላኸውን አሰላስል፣ ጠዋትም ማታም እሱን አሰላስል። ከዛ በኋላ ይሳካልሃል። ስለዚህ የስኬታማው እውነቱ ቁልፉ ያለው እዚህ ጋር ነው። አጥርተህ ማየት፣ እግርህን በቀና መንገድ መውሰድ፣ ወደ ግራ ወደ ቀኝ አለማለት፣ ቀጥ ብለህ ከእግዚአብሔር ጋር መሄድ፣ ቀጥ ብለህ መሄድ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣ። አንዴ እግዚአብሔርን አምላክ ነው ብለን አምነን ወስነን የምንከተለው ከሆነ አጥርተን ማየት አለብን፣ አቅንተን ማየት አለብን፣ እግሮቻችንን መጠበቅ አለብን። የእግዚአብሔርን ሐሳብ ከያዝን በኋላ አንዴ ወደ ቀኝ አንዴ ወደ ግራ ማለት የለብንም። የያዝነውን ይዘን እስከ ፍጻሜ ድረስ መሄድ እንድንችል እግዚአብሔር ይርዳ። አሜን። አለቀ። እኔ ነገ የተሳካላቸው ትውልድን እፈልጋለሁ፣ ማየት እፈልጋለሁ። የተሳካላቸው፣ በትዳር የተሳካላቸው፣ በኑሮ የተሳካላቸው ወጣቶችን። ስኬታማነት ለካ ኪነ ጥበብ አይደለም። ስኬታማነት የሥራ ውጤት ነው፣ የመንገድ ውጤት ነው። ስለዚህ የተሳካለት ቤትና ቤተሰብ ነገ ማየት የምትፈልጉ ከሆነ አቅንታችሁ አጥርታችሁ እግሮቻችሁን ጠብቃችሁ ኑሩ። ይሄ ጉርሻ ይሁንልኝ። የጀመርነው ትምህርት ምንድን ነው? የትኩሱ ቤት ተግዳሮት የሚል ጀምረናል። ትኩሱ ቤት ማለት ከ1 እስከ 10 ዓመት የሆነው ሊሆን ይችላል። አሁን አሁን ደግሞ 20 ዓመት እንደ ትኩስ እያደረገው ነው። ይሄ እውነት የ52 ዓመት ቤት ደግሞ አሁን መጥቷል እጄ ላይ። 52 ዓመት ኖሮ ለካ እንደ ትኩስ ቤት ይታመማል። ቤት 50 የልጅ ልጅ ልጅ ምናምን አይተ ይታመማል። ስለዚህ አሁን ግን የትኩሱ ቤት በተለይ ወጣቶች፣ እኔ ጋር የምትመጡ ወጣቶች፣ ቤተክርስቲያን የምትመጡ ወጣቶች፣ ከፓስተር ቸር የሚናገረውን የምትሰሙ ወጣቶች፣ እዚህም እዛም ያላችሁ ወጣቶች፣ ወጣት ባለትዳሮች ቤታችሁ እየታመሰ ያለበትን ትኩሱ ቤት ላይ ያሉት በሽታዎችን እያነሳን መፍትሄም አያይዤ እየሰጠው ነው ያለሁት። ባለፈው ሳምንት ያነሳኋቸው ሀሳቦች አሉ። በገንዘብ ጉዳይ ትኩሱ ቤት ላይ ይነሳል። በፊት አልነበረም። ከገቡ በኋላ በገንዘብ ጉዳይ ንቁሪያ ይጀመርና በሱ ምክንያት ይታመማል ብያ። ሌላው በጣም የሚገርመው የወላጆች ጉዳይ ይነሳል። ሚስት የባል ቤተሰብን የመጥላት ነገር፣ ባል ደግሞ የሚስት ቤተሰብን የመጥላት ነገር፣ ቤተሰብን የመናቅ ነገር፣ ቤተሰብን ያለመፈለግ ነገር አንዱ በሽታ ይሆናል ብለን አነሳንና ሁልጊዜ ባለትዳሮች፣ ሁለት የፍቅር ጓደኛማቾች ሆናችሁ ተጋብታችሁ የምትኖሩ ሰዎች አራት ወላጅ እንዳላችሁ አስቡ። በህይወት ካሉ ባል ሆነ መኖር ስትጀምር አራት ወላጆች አሉ። ሁለት አባት ሁለት እናት ነው የሚኖርህ። ሚስት ስትሆኝ ሁለት እናት ሁለት አባት ሊኖርሽ እንደሆነ ማሰብ። ይሄ ነው ዝግጅት እያልን ያለ ነው። ሴት ብቻ ሆነሽ ከገባሽ አይሆንም። ሚስት ስትሆኝ አራት ወላጅ ሊኖርሽ ነው። አራት ወላጅ እንዴት ነው handle የሚደረገው? የባል ቤተሰብን ሚስት፣ የሚስት ቤተሰብን ደግሞ ባል criss cross አድርገንባቸው ብሽ እንዲልባቸው አድርገን እዳ እየከፈልን ነው የምንኖረው ተባባልን አይደል? እዳ እየከፈልን ነው የምንኖረው። ባለዕዳ ነን። የጨረስናቸው የጡጦ ዕዳ አለብን። የጨረስነው በጣም ይሄ የቀልብ ዕዳ አለብን። ቀልባቸውን ስቅቅ ያሉበት እሱ ስንት ነው የሚወጣው? ተከፍሎ የማያልቅ ዕዳ እንዳለብን አውቀን አንዳችን ለአንዳችን ቤተሰብ ዕዳ መክፈል አለብን። የሚስት ቤተሰብን ዕዳ የሚከፍለው ባል ነው። የባል ቤተሰብን ዕዳ የሚከፍለው ሚስት ነው። ይህንን ከወዲሁ በተለይ ያላገባችሁ ወጣቶች ብትማሩና ብታውቁት ጥሩ ነው። የገቡት ጠግበዋል። የገቡት ጠግበው ይሄ ምን ያውቃል ምናምን እያሉኝ ነው። እውነቱ ግን ይሄ ነው። እዚህም እዛም ያለ ቤት የሚስትህን ቤተሰብ አልፈልግም ብለህ የራስህን ቤተሰብ የምትፈልግ ከሆነ ስተሃል፣ ስተሃል። የራስህን ቤተሰብ የራስሽን ቤተሰብ ፈልገሽ የባልሽን ቤተሰብ የማትፈልጊ ከሆነ ስተሻል፣ ስተሻል። መጽሐፍ ቅዱሳዊ አይደለም። ልጁን ወስዶ የልጁን ቤተሰብ አልፈልግም ማለት በጣም ነውር ነው። እሷን ወስዶ የእሷን ቤተሰብ አልፈልግም ማለት ነውር ነው ብዬ ነው ባለፈው ሳምንት ያቆምነው። ሌላው አብሮ መጸለይ ይቆማል። ከገቡ በኋላ ትኩሱ ቤት ያለው ተግዳሮት ምንድን ነው? በቃ የነበረን መንፈሳዊ አብሮ የነበረ መነቃቃት፣ አብሮ ማምለክ፣ አብሮ እግዚአብሔርን ቃል share ማድረግ፣ አብሮ መጸለይን እንደ ሆነ ነገር ቀስ እያለ fade out እያደረገ ይወጣና እሱን እርግፍ አድርጎ ትቶ እንዲሁ ዝም ብሎ በቃና መኖር የሚያስቡ ሰዎች አሉ። በቃና፣ በቱርክ ፊልም፣ በኢቢኤስ ፊልም፣ በተከታታይ ፊልም፣ በአሜሪካን ፊልም በሱ ህይወቱን ይዞ መኖር የሚፈልግ ሰው አለ። እሱ ቤቱን ትኩሳቱን በጣም ይጨምርበታል። ስለዚህ የጣላችሁትን ነገር አብራችሁ እጅ ለእጅ ለምን አንድ ደቂቃ አይሆንም? ተያይዛችሁ ጸልያችሁ፣ አንዳችሁ ለአንዳችሁ ጸልያችሁ መተኛት አብራችሁ መሆን አለባችሁ። ተጣልታችሁ ወደ አልጋ አትሂዱ ብያለሁ። በጣም በተቻለ መጠን ግጭቶች ካሉ ግጭቶችን solve ሳታደርጉ ወደ መኝታችሁ አትሂዱ ብያለሁ። ትኩሱ ቤት ላይ ያለው ትልቁ ችግር ይሄ ነው፣ መዘጋጋት። አንዱ ሮጦ ሶፋ ላይ ሄዶ ይተኛል። አንዱ ወይ ቀድሞ ገብቶ ጥቅልል ብሎ ይተኛል። ከዛ ያኛው ስለተጣላ ሌላኛው room ይሄዳል ወይ ክፍል ይሄዳል። ክፍል ካለ፣ ክፍል ከሌለ ወደ ሆነ ቦታ ሄዶ ጥግ ይይዝና ሴጣንን ያስደንሱታል ቤታቸው ውስጥ። ሴጣን በጣም ደስ የሚለው ነገር ቢኖር ይሄ ነው። ተቆጡ ይላል የእግዚአብሔር ቃል ኤፌሶን 4 ላይ፣ ተቆጡ። ቁጣ ይኖራል። በቁጣችሁ ላይ ግን ፀሐይ አይግባ። ለምን ስትሉት ለዲያብሎስ ፈንታ አትስጡት። ልክ እድል ስትሰጡትና ተጋጭታችሁ reservation ኑን አብዝታችሁት ውጥር ስታደርጉት ሴጣን እድል ያገኛል። ያንን እድል ተጠቅሞ ይገባና መካከላችሁ የሚቀምማቸው ፈንጆች አሉ። ለእሷም ወጥመድ ያዘጋጃል፣ ለእሱም ወጥመድ ያዘጋጃል። ስራውን በደንብ ነው የሚሰራው። በደንብ ጊዜ አግኝቶ በደንብ መስራት እንዲችል ያደርገዋል። ለዲያብሎስ ፈንታ አትስጡት ነው የሚለው። እስቲ አልሰጠውም በሉ። ጮክ በሉና አልሰጠውም በሉ። በቃ ምን መሰለ፣ አለመስጠት ማለት ግጭቶች ካሉ ቶሎ solve አድርጎ መተቃቀፍ አለቀ። ቁልል ብለሽ 9 ቀን አትቆይ። 9 ቀን ስትቆይ ትልቅ አባይን ይገድባል። እናንተ ቤት ውስጥ ትልቅ ፕሮጀክት ነው የሚሰራው። በዛ በተዘጋጉ ዛሬ ብዙ ሴቶች cheat የተደረጉት፣ ብዙ ባሎች cheat የተደረጉበትና cheat ያደረጉበት አንዱ ምክንያት እቺን እድል ፈንታ አግኝቶ ነው ሴጣን። ሚስት ጥቅልል እያለች ስተኛ በዚህ በኩል አይዞ አንተ እኮ ተሳስተሃል፣ ማግባት የነበረብህ እኔን ነው ትለዋለች። ደጅ ጥኑ ደጅ ጥኑ አለች እኮ ውጪ። ከዛ ጨዋታ ውስጥ ይገባል። ከዛ ተመልሳ ታርቀው ሲመጡ የሆነ ነገር ፈርሶ ነው የመጣው። ብዙ ቤት የታመመው እዚህ ጋር። ለዲያብሎስ እድል ፈንታ አትስጡት፣ አትስጡት፣ እድል አትስጡት። እድል የሚያገኘው መቼ ነው? ኩርፊያ ካለ። ኩርፊያ የትዳር ካንሰር ነው። ስለዚህ አኩርፋችሁ በጣም እኔ በቃ እኔ ራሴ በጣም በቃ እኔ እንደውም ሴጣኔ አይነሳ የሚሉ ሰዎች አሉ። ሴጣን ሁሉ አላቸው ሲናደዱ የሚያስነሱት አይደል? ሴጣኔ እኔ ሴጣኔን አታምጣብኝ ምናምን እኔ በጣም ያስቀኛል። ሴጣኔን አታምጣብኝ የሆነ room ውስጥ ቆልፈውበት ቁጭ አድርገዋል። ሲናደዱ ከፍተው የሚያወጡት ሴጣን አላቸው። ሴጣኔን አታስነሳብኝ የሚሉ ምን ማለት ነው? እኔ እልሄን እኔ እማዬን ጠይቃት ከፈለክ ይላሉ። እኔ እልሄ ከመጣ ብርጭቆ ፍጭት ነው የማደርገው።
እልህ ከልጅነት የጠይቃት እኔ ራሱ ጩጬ ሆኜ ጡጦ ጭቅ ነበር ማድረግ፣ ውርውር ነበር፣ ዕቃ ስብር ነው ማድረግ። እማዬን ጠይቃት የሚሉ ሰዎች አሉ። ኮስተር ብለው ምን ማለት እንደሆነ አታውቂም አይደል? እኔ ልንገርሽ እልህ ማለት ምን ማለት እንደሆነ። እልህ ጸባይ አይደለም። እልህኛ ናት ተብለሽ አፍንጫሽን ንፍት አድርገሽ የሆነ ዕቃ የምትጨርሺ፣ ዕቃ የምትጨርስ፣ መዝጊያውን ወደ ውስጥ የምትከፍት ሰውዬ ካለ በደንብ ስማኝ፣ በደንብ ስማኝ። እዚህም እዛም ያለ በሩን የምትገነጥል እልህኛው ሰውዬ፣ ሲነሳብህ አያ ነብሮ የምትሆን ሰውዬ፣ እኔ እልህኛ ነኝ እያልክ ያንተን እልህ ሰው እንዲያምንልህ የምትጥር ሰውዬ በደንብ ስማኝ። የእግዚአብሔር ቃል አንደኛ ሳሙኤል ላይ ሲናገር እልህኝነት ተራፊምን ወይም ጣዖት እንደማምለክ ነው ይላል። ጣዖት የሚያመልክ ሰውና ሟርተኛ ሰውና እልህኛ ሰው በእግዚአብሔር ፊት ሁለት አይደሉ፣ አንድ ናቸው። አመፀኝነት እንደ ሟርተኝነት ነው። እልከኝነት ተራፊምን ወይም ጣዖት እንደማምለክ ነው ይላል መጽሐፍ ቅዱስ። በእልህ ቤታችሁን ወጥራችሁ የያዛችሁ ሰዎች እመኝኝ፣ ያዶ ከበሬ ድንኳን ሆነሽ ነው ቁጭ ያልሽው። ጣዖት እንደማምለክ ነው። እግዚአብሔር እነሱን በሚያይበት መንፈስና ዓይን ነው የሚያያችሁ፣ ጸባይ አይደለም። አባዬም እልህኛ ነበር። እኔ ራሴ በአባዬ ነው የወጣሁት። አባዬ ሲነሳበት ቤት ውስጥ ያለውን ዕቃ ይፈጅ ነበር። እኔም ሲነሳብኝ እፈጃለሁ። ይሄ የሚነሳብህን ነገር ናና አስወጣው፣ ማክሰኞ እናራግፍልህ። ጸባይ አይደለም እልህ። ስለዚህ ተቆጡ፣ ችግር የለውም። አንዱ አንዱን ይቆጣው፣ ግን በቁጣችሁ ላይ ፀሐይ አይግባ፣ አታክሩ። ላላበል ላላበል፣ ተናድጃለሁ ብለህ ስፍስፍ ብለህ ወር አትቀመጥ። አንዳንድ ሰው እልሁ 6 ወር ይሆናል። እልህ ነው ጂኒ ነው ያልከን። እልህና ጂኒ ለይ፣ አንድ ናቸው። መለስ በል። ያስቀየምከው ካለ ይቅርታ ጠይቅ። የሆነ ክፍተት ካለ ቶሎ መለስ በል፣ ላላ በል፣ ተቃቀፉ፣ ተነካኩ። አንዳችሁ አንዳችሁ treat አድርጉ፣ ሳሙ፣ እቅፍ አድርጉ። ባልና ሚስቶች እጮኛማቾች ነው እንጂ የማይፈቀደው እኮ የተጋባችሁ ተቃቀፉ፣ ተሳሳሙ። ሳም አርጋት፣ አንገቷ ስር ልቅቅ ነው የሚያረጋት። Treat አርጋት፣ ጀርባዋን ነካ ነካ አርጋ hug ስጣት፣ ይለቃታል። የትኩሱ ቤት ተግዳሮት ኩርፊያ። ሌላኛው በሽታ እሱ ነው፣ ኩርፊያ፣ እልህ፣ ሴጣኔ የሚሉት ነገር አላቸው። ስለዚህ ሴጣንሽንም እልህሽንም ፈተሽ ብትለቂው ጥሩ ነው። ጥንቃቄ እንድናደርግ ያስፈልጋል። ሌላው ትኩሱ ቤት ላይ በፊት በጣም ብዙ ነገር ይተላለፉ የነበሩ ሰዎች ትዕግስት ማጣት፣ አንዱ አንዱ መታገስ ያቅተዋል። በትንሽ ነገር give up ማድረግ፣ ስልችት ማለት። በፊት እኮ እንደዚህ አልነበርሽ፣ በፊት እንደዚህ አልነበረም። በጣም ማትሳት። እኔ ለምሳሌ ድሮ እንደዚህ ሚስቴ 7 ሰዓት ከሩብ ቀጥራኝ 12 ከ10 ትመጣ ነበር። በፊት 7 ቀጥራኝ 12 ሰዓት እርግጠኛ ሆና እንደምጠብቃት ጠብቃ ትመጣ ነበር። እኔም ደግሞ ወንድማችሁ ጠብቃታለሁ። ስድስት የጫማ እያስደረኩ እየተመላለስኩ ነጭ ቆንጆ የቤት ደላላ መስዬ ሹል ጫማ ጥቁር ስድስት ሊስትሮ ራሱ ሲታዘበኝ ድረስ እጠብቃታለሁ። ለምን መሰላችሁ? እንደምትመጣ እርግጠኛ ነበርኩ። የሚያስቀራት ነገር ምንድን ነው? እኔ ጋር ልትመጣ ስትል አባቷ በግ ይዘው ይመጡና ነይ እስቲ ይህችን ነገር ዱለቷን ያንቺ እጅ የነካው ምናምን ይሉና በጉ ታርዶ ጨጓራው ታጥቦ ዱለቱን ሰር ልትወጣ ስትል፣ ድሮ ደግሞ እንደዚህ እንዳይመስልሽ እኮ ቅብት ቅብት ብለሽ ሱሪሽን አድርገሽ እንዴት ነው ማሚዬ ምናምን ብለሽ እንደዚህ የለም። በልብሱ ላይ የእናቷን ቀሚስ ለብሳ ከዛ ጥቅል አርጋ አውልቃ በፌስታል አርጋ ጎረቤት አስቀምጣ ነው እኔ ጋር የምትመጣው። ስቃይዋን አውቃለሁ። Text አታደርግም። የቤት ስልክ ነው፣ የቤት ስልክ ነው። እኔ public ላይ በ20 ሳንቲም ደውዬ ሃሎ ሲሉ ጥርቅም እያደረኩ አባቷ ላይ ወንድ ነው ሃሎ ሲሉ በቃ ገብተዋል ብዬ እንደዚህ ነው። አሁን እንደዚህ እንዴት ነሽ? ሃሎ፣ አቤት፣ ሃሎ ሃሎ ሃሎ፣ አይሰማም፣ ሃሎ እያሉ ይወጣሉ። የብዙ ወጣቶች ስልክ ሳሎን አይሰራም፣ ሳሎን አይሰራም፣ ኔትወርክ የለም። ሃሎ ሃሎ፣ ኧረ ሃሎ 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 ሃሎ። የሚሰራው ሰርቪስ ቤት ጓሮ ጥግ ስር ኔትወርክ እዛ አካባቢ በደንብ ነው ያለው። አሁን በደንብ ነው የምታወሩት። ስልክ አንስተሽ ላጥ። በፊት የለም። ሃሎ ሲል ታደርግና ትዘጋለህ። እጠብቃለሁ። እሷም ኮስተር ብላ እንደማልሄድ ባታውቃለች ትመጣ ነበር። እንደዚህ ይታገስ የነበረው ሰውዬ አሁን ትንሽ እኔ 10 ደቂቃ አልጠብቅሽም። እኔ ምንድን ነው የሚያወራጭህ? ተረጋጋ እንጂ። ጌት ምን ሚስት ልትቀይር ነው? አይቻልም እኮ። በቃ አርፈህ ታግሰህ መጠበቅ ነው። አሁን ይሄ delay ው ምናምን አብረህ ስትኖር እያስተካከልከው። እኔ ሚስቴ 4 ሰዓት ቀጠሮ አለኝ ካልኳት 4 ሰዓት ላይ ልትለብስ የምታስበው። ስለዚህ አሁን ምን ጀመርኩኝ? 3 ሰዓት ነው ቀጠሮዬ። ይሄ ነዋ wisdom። 4 ብዬሽ ነበር እያልኩ ከምዋጋ የማትቀይራቸው አንዳንድ ነገሮች እንዳሉ ሳቅ ቀደም ብዬ እንዴ 4 ሰዓት ነው ቀጠሮ ያላልከኝም እንዴ ትለኛለች። ለ5 አዎ ስንደርስ አንደኛ ስንደርስ ደስ ይለኛል። እንደዚህ wisdom ነው የምትጠ። ለዚህ ነው ከሚስቶቻችሁ ጋር በምን ኑሩ? በማስተዋል ኑሩ ማለት። ማስተዋል እኮ ማለት ይሄ ነው እኮ። አየሩን እያየ የምታስተካከል adjust የምታደርጋቸው ነገሮች አሉ። ድርቅ አትበል፣ ላላ በል፣ መካሰሱን ተዉት፣ መታገስ ይሻላችኋል። በቃ እኔ ትዕግስት የለኝም፣ በቃ ትዕግስቴን ጨርሻለሁ። የሚጨረስ ትዕግስት እኮ አይደለም ለእኛ እግዚአብሔር የሰጠን፣ የማይጨረስ ትዕግስት ነው እግዚአብሔር የሰጠን። አሜን። ለሚስት የምትጨርሰው ትዕግስት መኖር የለበትም። ለባል አይጨርስም ትዕግስት። አሁን ጨርሻለሁ የሚሉ ሰዎች አሉ። ምኑን የጨረስሽው? አይጨረስም። ስለማትወጡ ባትጨርሱ ነው የሚሻለው። ይህንን ነው ቀጣዩን ምላችሁ ይህንን ነው። ምክንያቱም አንዳችን አንዳችንን ስንታገስ፣ አንዳችን ለአንዳችን የምናደርገው እንክብካቤ፣ አንዳችን ለአንዳችን የምንሰጠው ፍቅር ለዛ ሰው እኮ የምንሰጠው ስለሚመስልን ነው የሚደክመን። እጭ አበዛችሁ፣ እጭ አበዛው የምንባባለው። ይኸውላችሁ ዛሬ አንድ ጥቅስ ላሳያችሁ። አንዳችን ለአንዳችን የምናደርገው ነገር ለማን እንደሆነ መጽሐፍ ቅዱስ የያዛችሁ ሰዎች ቆላስይስ ምዕራፍ 3 አውጡ፣ 18 ቁጥር። አንዳችን ለአንዳችን የምናደርገው ነገር ለማን እንደሆነ ብናቀው አቅም እናገኛለን። የምናደርገው ነገር ምን ማለት እንደሆነ። 3:18፣ ቆላስይስ 3:18። ሚስቶች ሆይ፣ በጣም ወደው የእግዚአብሔር ቃል ክፍል ነው። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ምን አድርጉ? ተገዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። ይሄ ቃል በጣም ነው የሚገርመኝ። ብዙ ቦታ የለም። ይሄ እዚህ ጋር ብቻ ነው ያለው። አቼቶ ባሎችን መራራ አትሁኑባቸው ብሎ እዚህ ጋር ጨመረው። ጳውሎስ እንዴት እንደሚያስመርሩ ባሎች ቀድሞ አውቋል ማለት ነው። መራራ ሚስትህን አታስመር፣ አቼቶ አትሁንባት፣ አታቃጥላት እኮ ነው የሚለው ትርጉሙ ማለት ነው። መራራ አትሁኑባቸው። ከዛ ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። ለወላጆቻችሁ በስንቱ? በሁሉ ታዘዙ። ይሄ ማንን የሚያስደስት ነውና በቃ ወላጆቻችሁን ስታስደስቱ እግዚአብሔር ደስ ይለዋል። ስትታዘዙ ደስ ይለዋል። ወላጅን አልታዘዝም የጀረዛ አብሲጣ የአብሲት መንፈስ ብለሽ እናትሽን ጅው ብለሽ መተሽ church ስትዘይ እግዚአብሔር ደስ አይለውም። ለወላጆቻችሁ ስትገዙና ስትታዘዙ እግዚአብሔር ምን ይለዋል ነው የሚለው? ደስ የሚያሰኝ ነውና ይላል። ከዛ በኋላ አባቶች ሆይ ብሎ ደገመ። ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ባሪያዎች ሆይ፣ ሰራተኞች ማለት ነው፣ የቤት ሰራተኛ ተቀጣሪ። ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ ለሁሉ ታዘዙ። ለሰው ሳይሆን፣ እቺ በደንብ እንድትሰሙኝ እፈልጋለሁ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። ያወራው ስለ ቤተሰብ ነው። ስለዚህ ሚስት ለባሉ የምታደርገውን ነገር ስታደርግ ለማን እንደምታደርገው ይላል? ለጌታ እንደምታደርገው። ባል ለሚስቱ ሲያደርግ ለማን እንደሚያደርገው? ለጌታ። ልጆች ለወላጅ ሲያደርጉት ለማን እንደምታደርጉት? ለጌታ እንደምታደርጉት ነው የሚለው። ስለዚህ ሚስትህን ስትታገዝ ለጌታ ደስ የሚያሰኝ ነገር እያረክ ነው። ለጌታ ነው የምናደርገው። እጭ አበዛው እጭ አበዛችሁ እንዳንባባል እኮ ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት ይልና ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና። ከዛ የምታገለግሉት ጌታ ማን ነው ነው የሚለው? የምታገለግሉት ጌታ ክርስቶስ ነው ይላል። ቤት ውስጥ ሚስትህን ታግሰ የምታደርገውን ነገር ስታደርግ የምታገለግለው ማንን ነው? ጌታ ክርስቶስ። ይሄ ነው እኮ አስሉ፣ ይሄ ነው እኮ ድካሙ። ትዳር ላይ የምትከፍለው ዋጋ እኮ ይሄ ነው። አንድ ዶክተር ምን ብሎ ተናገረ? አንድ መጽሐፍ እያየው ቤትህ ላይ ዋጋ እየከፈልክ ካልሆነ ትዳር አይደለም የያዝከው እና ትዳር የሚሰጥህን ነገር እንዳትጠብቅ አለ። በጣም ነው ደስ ያለኝ።
ዋጋ እየከፈላችሁ ያልሆናችሁ ሰዎች፣ ዋጋ መክፈል የደበራችሁ ሰዎች ካላችሁ ትዳር አይደለም የፈለጋችሁት ማለት ነው። ትዳር ዋጋ የምትከፍልበት ነው። የምትሰጠው የምትሰራው ስራ አለ ማለት ነው። በትዳር ዋጋ መክፈልን እንደ ትልቅ እንትን አደጋ እየቆጠርከው ከሆነ ትዳር የሚባለው ነገር ራሱ እሱ ነው። ዋጋ የማትከፍልበት ትዳር ምንም አይሰጥህም። የምታገለግሉት ጌታ ክርስቶስ ነው። ጌታን ወደዋለሁ የሚል ባል ካለ፣ ጌታ ትወደኛለህ? አዎ። እኔ እንደምትወደኝ ማወቅ የምችለው ሂደህ ሚስትህን እኔን እንደምትወደኝ እኔ አንተን እንደወደድኩ ስትወድልኝ ነው ይላል። ጌታ አንተን የወደደህ እንዴት ነው? መጽሐፍ ቅዱስ ታግሶ ምርጦቹ አይደለም ይላል። እየታገሰ ምርጥ የሚያደርግ ጌታ ነው ያለን። ስለዚህ ሚስትህን ታግሰህ ነው የምታፈቅረው፣ ታግሰህ ነው የምትወደው። ጌታን ወዳለሁ ብለሽ ስምንትዮሽ ስታለቅሺ ጌታ ቆቆሱንም ባያዥውና እኔን የምትወጂኝ ከሆነ ለእኔ እንደምትገዢ ሂጂና ለባልሽ ተገዢ ነው የሚለው። አአ no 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 no፣ ለእሱ አልገዛም፣ ግዛኝ ለአንተ። እኔ አዳራሽ ውስጥ አልገዛሽም፣ ሂጂና ቤት ተገዢ ነው የሚለው ጌታ። አዳራሽ ውስጥ በምን እንገዛለን? እዚህ እኮ የምንማረው እኮ እቤት ሄደን ክርስትናን እንዴት እንደምንኖር ነው እንጂ እኮ እዚህ እኮ ክርስቲያን ልትሆኑ አይደለም የምትማሩት። ይሄ እኮ ብዙ ጊዜ እንደምናገረው ኳስ ተጫዋቾች 90 ደቂቃ ይጫወታሉ አይደል? 45 ደቂቃ ከተጫወቱ በኋላ ጲር ጲር ተደርጎ ሲነፋ ይወጣሉ። የሚሄዱበትና የሚለብሱበት ክፍል ይገባሉ። ኮቻቸው ከኋላ ይገባል ወይ ከፊት ይገባል። ከዛ ውሃ የሚጠጡትን ይሰጥና ለ15 ደቂቃ ቀጥቀጥ ነው የሚያደርጋቸው። አንተ ሰውዬ ይሄን ኳስ አትብላ ብያለሁ፣ ስጥ ብያለሁ፣ አለበለዚያ አስወጣለሁ ምን ብሎ coach ያደርጋቸዋል። 15ቱ ደቂቃ ላይ ተቆጥቶ ተናግሮ የሚላቸውን ነግሮ፣ formation የሚቀይር ከሆነ የሚቀየረውን ነግሮ፣ አንተ ልጅ ነግሬሃለሁ፣ አትጠልዝ ዝም ብለህ foul አትስራ፣ እንደዚህ አድርግ፣ እንደዚህ አድርግ ብሎ ጨዋታውን ነግሯቸው፣ የሚያደርጉትን ነግሯቸው፣ ጥርሳቸውን አስነክሶ በደንብ በደንብ ከፍ አድርጓቸው ሄደው ሜዳ ውስጥ የሚያሳዩትን ነገር እንዲያሳዩ ነው የሚያስወጣቸው። ልክ እንደዚህ ማለት ነው church ማለት። Church ስትመጣ ክርስቲያን መሆን ካማረህ እዚህ ክርስቲያን አትሆንም። ሄደህ ነው የምትሆነው። ሄደሽ ቤት ሄደ ሜዳ ውስጥ፣ መስሪያ ቤት፣ ስራ ቦታ ክርስቲያን ሁኑ። እዚህ የምትማሩት እንዴት እንደምትኖሩ ነው እንጂ እዚህማ ምን፣ እዚህማ ሁልሽም ጨዋ ነሽ እኮ። እንደዚህ እንዴ ክንፋችሁ ሁሉ እኮ ነው የሚታየው። እዚህ ሁሉም ክንፈ ሚካኤል ምናምን ነው እኮ። እዚህማ ሁሉም ክንፋም ነው። ስትወጣ ነው እንጂ፣ ስትወጣ ነው እንጂ። ስለዚህ ሂዱና ሜዳ ውስጥ የምትኖሩትን ነው እኮ እንድትኖሩ ነው የማወራው። የምታገለግሉት ጌታ ማንን ነው? ሄደህ ሚስትህ ላይ invest ስታረግ ስትታገሳት ማን ነው የምታገለግለው? ጌታን ነው። ስለዚህ ጌታን ማገልገል አትፈልጉ? በቃ ሂዱና ሚስቶቻችሁ ላይ ስራ ስሩ። ጌታን ማገልገል አትፈልግም? ሂድና ሂጂና ባልሽ ላይ ስራ ስሪ። የምታገለግዪው ጌታ ክርስቶስ ነው። ይኸው ያወራው ስለ ቤተሰብ ነው። የምታደርጉትን ሁሉ ስታደርጉ ለጌታ ነው የምታደርጉት። ቸርነቱ ብቻ አይደለም፣ ጥፊውም ጌታ ላይ ነው። ለእያንዳንዱ ሰው የርስቱን ብድራት የኖራት ኑሮ ታስባ ትከፈለዋለች። ስለዚህ ልብ እናገኛለን። ሚስታችንን ስንታገስ ባሎች ልብ እናገኛለን። ለጌታ ነው ማድረግለት። ጌታን ብታገኙት ምን ታደርጉታላችሁ? ትወዱታላችሁ? ኢየሱስን ትወዱታላችሁ? እንደው መንገድ ላይ ብታገኙት ምን ታደርጉለታላችሁ? እሱን ነው እኮ ቤት ሄደን የምናደርገው። ይሄ አቅም ይሰጣችኋል የእግዚአብሔር ቃል ስለሆነ። ስለዚህ አንዱም አንዱን ሌላውን መታገስ ያስፈልጋል። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ እርስ በርሳችሁ ታገሱ። አንዱ አንዱ መታገስ አለበት፣ መተው አለበት፣ ማለፍ አለበት። እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር መባባል አለባችሁ። አይ አይሆንም፣ ዝም ብለን እንደመጣልን እየጨፈላለቅን ነው ብንሄድስ ትዳራችንን ካላችሁ፣ እናንተ እየተጯጯሃችሁ ቤታችሁን እያወካችሁት ጌታን አስወጥታችሁት ቤታችሁ ዝም ብላችሁ የምትኖሩ ከሆነ ይሄ seed ወደ ልጆቻችሁ ያልፋል። እርግማን ነው፣ ያልፋል። ግዴለሽ ወላጆች ያመረቱት ነገር ነው አሁን ሀገሩን የሞላው። Seed ነው፣ ያልፋል። በግዴለሽነት የሚናገሩ ባሎች፣ በጣም ብዙ በግዴለሽነት የሚናገሩ ባሎችን ፈጥረዋል። በግዴለሽነት ቤታቸውን የሚያፈርሱ እናቶች፣ በግዴለሽነት እንደፈለጉ የሚያደርጉ እናቶች ብዙ ግዴለሽ ወጣቶችን አፍርተዋል። ትዳርን ከምንም የማይቆጥሩ ሰዎች ተፈጥረዋል። ያልፋል። ዘር ነው፣ ይሄዳል ወደ ልጆቻችን።
ወደ ልጆቻችን ይሄዳል። ዝም ብሎ እየተሳደበ የሚኖር አባት ካለ እመነኝ፣ ስድቡ ላይ ቡጢ የሚጨምር ልጅ ነው የምታፈራው። ኪነ ጥበብ አይደለም። የመጀመሪያ የእግዚአብሔር ምሳሌ ሆኖ ለልጆች የተሰጠው ወላጅ ነው፣ አባት ነው። የመጀመሪያ የቤተ ክርስቲያን ምሳሌ ሆና የተቀመጠችው እናት ናት። ስለዚህ እናንተ ቤት ውስጥ ምን ልታመርቱ ነው ያሰባችሁት? ያልፋል፣ ወደ ልጆች ያልፋል። ወላጆች ሲያደርጉ ያዩትን ልጆቹ እያደረጉ ይቀጥላሉ። እስቲ check አድርጉ ሚስቶች። ማስታወሻ ወረቀትና እስክሪብቶ አልያዝንም፣ አይገርምም? ግን ጽፈን ያለፍነው። አላወቅነውም ከየት እንደመጣ። ወይ ጉድ! አይ መመሳሰል ቁርጥ እናቷን ስትባይ፣ አዎ ማሚን መሰልኩ አይደል? እልሄ ራሱ እሷን ነው ይመስለው። እኔ ስናደድ ራሱ ብርጭቆ ስብር ነው የማደርገው። ሳታቂው እናትሽን ኮፒ አድርግሻቸው፣ ሳታቅ አባትህን ኮፒ አድርገኸዋል። Check አድርጉ life ኣችሁ ላይ እዚህም እዛም ያላችሁ ቤታችሁ ውስጥ ያለው ችግር ከሰማይ የመጣ አይደለም። የጫኑባችሁ እናንተ ላይ download ያደረጉ ወላጆች አሉ። የት ጋር እንደጻፋችሁት አታውቁም። እነሱ ሲለፋለፉ remote ይዛችሁ ሶፋ አጠገብ ቆማችሁ ጽፋችሁታል። እናንተ ልብ ውስጥ ተቀምጧል። እናንተን ሰርቷችሁ አልፏል። ወጣ ስትሉ ጎረቤት የጻፈባችኋል፣ እሱን ይዛችኋል። ስትመጡ ሚዲያ የጻፈባችኋል። ሄዳችሁ የሃይማኖት ተቋም ተጽፎ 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 ተቸክችኮባችሁ ነው የመጣው። እናንተም ዛሬ ትዳር ውስጥ ገብታችሁ ልጆች ላይ ትቸከችካላችሁ በግድየለሽነት። የትኩሱ ቤት ተግዳሮት ይሄ ነው። ልጆቹ ላይ ይጽፍባቸዋል። አላወቁም። ልጆቹ ምን እየሰሩባቸው እንደሆነ አያውቁም። ታዲያ በኃላፊነት ስሜት ብንኖር አይሻልም? በግዴለሽነት እነሱን የሚመክራቸው አጥተው ሊሆን ይችላል እኛ ላይ እንደዚያ ያደረጉት። አሉ የሉም ሳይሉ የፈለጉትን ተነጋግረው የሰሩብን። ልጆች አሉ የሉም ሳይሉ አባት ሚስቱን ዘርጥጦ፣ እናት ልጇን ባሏን ዘርጥጣ የነገሩን ትምህርት አለ። አላወቅነውም ነጋችን ላይ ምን እንደሚሰራ። ዛሬ ግን ሰርቶብን አልፎ። Check አድርጉ። የሆነ ነገር ከቤት መጥቶባችኋል። ስለዚህ በቃ ልንለው አይገባም። ይብቃ። በቃ ትውልድ መዳን አለበት። እኛ ኃላፊነት መውሰድ አለብን። እኔ ጋር መቆም አለበት። የዘር ነገር እኔ ጋር ማለፍ የለበትም ማለት አለብን። ከወላጆቻችን እንማር ከሆነ ያለው ወላጆቻችን የነገሩን ነገር አለ። እሱን መስበር አለብን። ፓስተር ቸሪ አንተ ተምረሃል ወይ? አባቴ ያስተማር። አዎ አባቴ የነገረኝ ነገር አለ። እኔ ቤት ላይ ግን እንዲሰራ አልፈቀድኩለት። ሁልጊዜ እንደምናገረው የኔ አባት እናቴም አንቱ ነው የምትለው። ደህና ዋሉ ጋሽ በላይ ትላለች። ጎረቤት አይመስልም? እንደምን ዋልሽ ታፈርዬ ይላል። ይመጣል። ደህና ነሽ? ዘመድ ነው ይመስለው። በጣም ጥሩ ሰው ነው። ሲጣሉ አይቻቸው አላቅም። ሲሳሰሙም አይቼ አላቅም። ሲመጣ የእጇ ትሰጠዋለች፣ እግሩን አንዳንዴ ታጥበዋለች። የኔ እናት አንዳንዴ እኛን እናጥባለን፣ ከፍ ያሉት ያጥባሉ። ይመጣል፣ የቀረበለትን ነገር ይበላል። ልብስ ቀያይሮ ጋቢውን ያጣፋል። ቀን ቀን ከብቅል ጋር ተሰጥቶ የሚውል ባትሪ ድንጋይ አለ፣ አምጡት ይላል። ባትሪ ድንጋይ ይመጣል። ፊሊፕስ ሬዲዮ አለን፣ እሱ ውስጥ ይከቷል። የእኛ ቤት ትልቁ ሀብት ፊሊፕስ ሬዲዮንና የከሰል ካውያ ነበር። እሱ ውስጥ ይከተዋል። ከዛ ሺ ዶልቼ ቬሌ ይስባል። ጋቢ ለብሶ ቁጭ ብሎ እሱን። ስለዚህ እኔ ከአባት ምንድን ነው የምትማረው ካልከኝ ጋቢ መልበስ፣ ፊሊፕስ ሬዲዮ መግዛት፣ የምታጠብ ሚስት ቤት ውስጥ ቁጭ ማድረግ፣ አንቱ የምትል ሚስት፣ አብረውም ደግሞ አይተኙ። አብረው ሲተኙ አይቼ አላውቅም። ግን ዘጠኝ ተወልዷል። እግዚአብሔር ያሳየ። ሁሌ የሚገርመኝ እኛ ቤት ነው እንዴ ልጆች የእግዚአብሔር ስጦታ የሚሆኑት? እግዚአብሔር ያሳየ። አሁን ይሄ ምንድን ነው ካልከኝ በቃ ይሄንን ነው የምማረው። በቃ ሁለት አልጋ ልገዛ ማለት ነው። አሰብከው። ምንድን ነው ተምረህ የመጣው ከዛ ቤት? ምንድን ነው ጭነህብን የመጣው ከዛ ቤት? ምን ማለት መሰላችሁ? እንግዲህ እሱ የትዳር ትምህርት ተምሮ አይደለም አባቴ ያገባው። አግብቶ ሊኖረው በሰላም ባህላዊ ጋብቻ ውስጥ ሊኖረው አለቀ። በገዛ ትዳሩ እየተደበቀ ነው ከሚስቱ ጋር የሚተኛው ማለት ነው። ዝም ብለህ አስበዋል አባዬ፣ እንዴት እንደሚያሳዝነኝ እኮ አንዳንዴ ሳስበው። ሁላችን እስክንተኛ ጠብቆ፣ አንዳንድ ደግሞ እንትን ልጅ አይተኛም እኮ ይሄኔ አስበዋል። ቆይ ይሄኛው ተኝቷል፣ ቆይ ያኛው፣ ይሄኛው ምቀኛ፣ ይሄኛው ይተኛ፣ ቆይ ይሄኛው ይነሳ። እንዴት እንደሚያሳዝን በገዛ ትዳሩ። ምንድን ነው እናንተ ቤት ተምረህ የመጣኸው?
ያልፋል እኮ። ሚስት የማይከበርበት ቤት ከሆነ ያደግከው ሚስት አክባሪ ልትሆን አትችልም። ካልሰበርክ፣ no ካላልክ በስተቀር። No፣ የኔ አባት እግዚአብሔር ነው፣ አስተማሪ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለህ፣ በፍጹም ብለህ ያንን መርገም ወደ ቤቴ አያልፍም ካልክ ዛሬ ሚስት አክባሪ ባል ለመሆን ትችላለህ። ባል የማይከበርበት ቤት ከሆነ ያደግሽው፣ ስድ እናት ከሆነ ያሳደገሽ፣ እንደ ልብ የምትለፈልፍ ከረባት ምላስ ያላት እናት ከሆነ ያሳደገችሽ፣ እሱን እንደ ክብርና እንደ እድገት እናትን መምሰል ትልቅነት መስሎሽ ከሆነ ተሳስተሻል። ወደዚህ ነይ። ስለዚህ እናራግፈው፣ መርገም እንዳያልፍ። እስቲ አይለፍብኝ በሉ፣ በኢየሱስ ስም በሉ እስቲ። መርገም በእኔ ላይ አይሰራም በሉ እስቲ። በቃ መርገም የሚባለው ሌላ ምን ይመስሏችሁ ነው? ትክክል ያልሆነ ነገር እኮ በቃ ሲያልፍ ማለት እዚያ ትክክል ያልሆነ ነገር እየተቀባበሉ፣ ትክክል ያልሆነ ነገር እያቀባበሉ ለትውልድ መስጠት ማለት ነው። ትክክል አይደለም። ሚስት ማዋረድ፣ ሚስት መደብደብ፣ ሚስትን ማበሻቀጥ፣ ትንሽ አድርጎ ማሰብ፣ damage ማድረግ፣ እንዲሰማት ማድረግ፣ የበታችነት እንዲሰማት ማድረግ፣ ተረጂነት እንዲሰማት ማድረግ፣ ቁልቁል እንድትወርድ ማድረግ፣ ይሄ መርገም ነው። መርገም ነው። የጣልከውን አንሳ። ዛሬ ብዙ ወጣቶችን ስጠይቅ አባቶቻቸውን አይወዷቸው። ለምን እንደማይወዷቸው ታውቃላችሁ? እናቶቻቸውን ስለሚያዋርዱባቸው። Personal ከልጆቹ ጋር ችግር የላቸውም አባቶቹ። ግን እናትህን የሚያዋርድብህን ሰውዬ ልታከብረው አትችልም። ስለዚህ ይሄ ነገር ወደ ቤታችሁ እንዳይመጣ፣ ትኩሱ ቤት ቆም ብሎ እንዳያልፍ መጠንቀቅ አለበት። ይሄ ነገር እኛ ቤት አውቀዋል ነበር እንዴ? ስለዚህ እኔ ቤት ውስጥ አይመጣም። ልጅ ሆነሽ እንዴት እንዳሳቀቀሽ ረሳሽው? ስለዚህ ልጆችሽን ለምን ታሳቅቂያለሽ? ልጅ ሆነህ እንዴት የእናትና አባት ጭቅጭቅ እንዴት እንደሚደብር ረሳኸው እኮ፣ ለምን ታሳልፈዋለህ? No, no፣ ሚስቴን አኩርፌ አልቆለልም። ድሮ እናቴና አባቴ ሲጣሉ ሲኮራረፉ በጣም ይደብረኝ ነበር። የኔ ልጆች ለምን ይደብራሉ? ትንንሽ ህፃናት አልተናገሩም እኮ። ተኛ ስትዩ የቱ ነው ለምን ይሳቀቃል? እስቲ የሚኖር ትውልድ እንፍጠር። ጤናማ ማህበረሰብ እንፍጠር። እግዚአብሔር ማስተዋል ይስጠን። የትኩሱ ቤት በሽታ፣ የትኩሱ ቤት በሽታ ድሮ ያደርገው የነበረውን ጥንቃቄ ባለማድረግ ምክንያት መርገምን ያሳልፋል። አለማስተዋል ማለት ነው። ማናስተውል ከሆነ ለልጆቻችን በሽታውን እንሰጣቸዋለን። ልጆቹ ከየትም አያመጡት። እመኑኝ፣ ከየትም አላመጣችሁትም። አንደኛ ወላጅ ሰጣችሁ። ወንድ ከሆንክ አባት ሰጠ፣ ጎረቤት ሰጠ፣ አስተማሪ ሰጠ፣ ጓደኛ ሰጠ፣ ትምህርት ቤት ሰጠ፣ የሃይማኖት ተቋም ሰጠ። እሱን ሁሉ ደመርከውና ይሄን ሰው እየፈጠርክብን። አሁን እኔ እግዚአብሔር የሚሰጣችሁን ነው እየነገርኩ ያለሁት። መልካም አባቶች፣ መልካም ባሎች፣ መልካም ሚስቶች፣ መልካም እናቶች እግዚአብሔር ያድርገን። እስቲ አሜን በሉኝ። አዎ። ከዚህ የትኩሱ ቤት በሽታ ይሄ ነው። የትናንትናውን respect ትቶታል፣ አያከብርም። የትናንትናውን ቦታ ትቶታል። ትናንት ይሰጥ የነበረውን እድል አይሰጥም። ትናንት ይሰጥ የነበረውን ጆሮ አይሰጥም። ስልችት ይላል። እኔ ቀን ሙሉ ብናወራ አይሰለቸኝም ያለው ሰውዬ ማለት ነው። Disrespect ማድረግ። አውሪ፣ ችግር የለም፣ ጆሮ አይደል የሚሰማሽ። Remote ይዞ እግሩን አነባብሮ ምናምን እናውራ እንድናወራ ነበር። ችግር የለም አውሪ፣ ችግር የለም እየሰማሁሽ ተናገር። እየሰማው ነው። ጆሮ አይደል የሚሰማ። ይሄ ነውር ነው። ይሄ እግዚአብሔርን ያሳዝናል። እንደዚህ ኖራችሁ ቤቱ ደግሞ እንዲኖር መጠበቃችሁ ነው የሚገርመው። ጂኒ እኮ ነው እያንቀረቀበው ያለው ቤቱ። ስለዚህ ቆም በሉና አንዱ ሲያወራ አንዱ ይስማው። ስትደማመጡ ስትነጋገሩ አይን ላይን እየተያያችሁ አውሩ አውሩ። ሌላ attention የሚወስድ ነገር ካለ አጥፉት። ስትነጋገሩ ጮኻችሁ አትነጋገሩ። ረጋ ብላችሁ ተነጋገሩ። ጩኸት ካለ፣ ንዴት ካለ፣ ቁጣ ካለ አታውሩ። ውሃ ጠጡና ተኙ። ይህንን ጊዜውን አሳልፉትና ቀስ ብላችሁ አርፋችሁ ወይ ጸልያችሁ ተነስታችሁ አውሩ። ጥሩ spirit እንዲኖር ማለት ነው። ተነጋግራችሁ ታውቃላችሁ ወይ ስለው አንዳንድ ባል አዎ ተነጋግረናል፣ ዛሬ አልተነጋገርን፣ መኪና ውስጥ እየወጣ አንቺ በረንዳ ላይ ሆነሽ ምናምን ይቅርታ ተጠያይቀናል፣ ይቅርታ አላልኩሽም ይላል።
ይቅርታ ይቅርታ ማለትና የኔ ፍቅር ይቅርታ ማለት ልዩነት አለው የለውም? ያ ይቅርታ ማለት እኮ ሙልጭ አድርጎ እንደመሳደብ ነው። ንግግር በጣም ጥንቃቄ ይፈልጋል። ትኩሱ ቤት ጋር ያለው ችግር ይሄ ነው። ጩኸት፣ አብረው ይጮኻሉ። ባለፈው እንዳልኳቸው አንድ ሽማግሌ እንዳሉት ቤታችሁ ካልተቃጠለ በስተቀር አብራችሁ አትጩሁ ብለዋል። ቤት ከተቃጠለ በጋራ አብራችሁ ጩሁ፣ ሰው እንዲደርስላችሁ። ከዛ ውጭ ግን በተራ በተራ ጩሁ። አንዱ ሲጮህ ተራውን ጠብቆ ሲጨርስ በሚቀጥለው ሳምንት ፕሮግራም ይዞ እሱ መጮህ ምንም ችግር የለውም። እንደሱ አድርጉ። እግዚአብሔር ይርዳል። እጃችሁን እስቲ ከፍ አድርጉ። በእኔ ህይወት መርገም አይሰራም። የጠራኝ እግዚአብሔር በህይወቴ ላይ ይከብራል። ትዳሬን ይባርካል። እኔም ትዳሬን ጠብቃለሁ።